በዚህ ሳምንት በይፋ የተመረቀው ታላቁ የኢትዮጵያ ህዳሴ ግድብ ዓለም አቀፍ አነጋጋሪነቱ በቀጠለበት በዚህ ጊዜም ዓለም አቀፍ መገናኛ ብዙኃንስ ምን አሉ የሚለውን ይሆናል የምንዳስሰው። ዓለም አቀፍ መገናኛ ብዙኃን ይህን ከ14 ዓመት በኋላ በ233 ቢሊዮን ብር ወይም በ5 ቢሊዮን ዶላር ወጪ ግንባታው ስለተጠናቀቀው የአፍሪካው ግዙፉ የሃይድሮ ኤሌክትሪክ ኃይል ማመንጫ ግድብ የተለያዩ መረጃዎችን አስደምጠዋል። ከፊሎቹ መላው ኢትዮጵያውያን በፍጹም ቆራጥነት ያጠናቀቁት ግዙፍ ፕሮጀክት ለኢትዮጵያውያን አዲስ ዓመት የተበረከተ ልዩ ስጦታ አድርገው ሲዘግቡት፣ ሌሎቹ ደግሞ ግድቡን አሁንም ለግብጽና ሱዳን ስጋት አድርገው ሲጠቅሱት ተሰምተዋል። እኛም በዓለም በሳምንቱ ዝግጅታችን የዓለማችን ስመጥር መገናኛ ብዙኃን የታላቁ ህዳሴ ግድብ ምረቃን ተንተርሰው የሰጧቸውን ትንታኔዎች የተመለከተ ጥንቅር ወደ እናንተ እናደርሳለን። ዘገባው የዘነበ ኃይሉ ነው።
ዓለም አቀፍ ጥናቶች እንደሚጠቁሙት ኢትዮጵያ ከዲሞክራቲክ ሪፐብሊክ ኮንጎ በመቀጠል በአፍሪካ ከፍተኛ የሃይድሮ ኤሌክትሪክ ኃይል የማመንጨት አቅም ያላት ሀገር ናት። ለዚህም የሚያግዙ ከ30 በላይ ለሃይድሮ ኤሌክትሪክ ማመንጨት ምቹ ወንዞች አሏት የሚሉት ጥናቶቹ፣ ሀገራችን ኢትዮጵያ ከወንዞቿ እስከ 45,000 ሜጋዋት የሚደርስ የኤሌክትሪክ ኃይል የማመንጨት አቅም እንዳላት ይገልጻሉ። ኢትዮጵያ ከዚህ ያልተሳካ ሀብቷ በማንኪያ በሚባል ደረጃ እንኳን ቢሆን መጠቀም የሚያስችላትን ታላቁን የኢትዮጵያ ህዳሴ ግድብ በ2003 ዓ.ም የመሰረት ድንጋዩን በጉባ ወረዳ ውስጥ ስታስቀምጥ የዓለም አቀፍ መገናኛ ብዙኃን መነጋገሪያ ነበር።
The Grand Ethiopian Renaissance Dam.
The $5 billion Grand Ethiopian Renaissance Dam.
The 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 other more recent spark in tensions was with Egypt over the Grand Renaissance Dam.
It is an unfitting use of the time and resource of the UN Security Council to discuss the Grand Ethiopian Renaissance Dam.
ከ14 ዓመታት በኋላ በዚህ ሳምንት በአዲስ ዓመት ዋዜማ የተመረቀው የህዳሴ ግድብ ዳግም የዓለም መገናኛ ብዙኃንን ሰፊ ሽፋን አግኝቷል። የአሜሪካው ሲኤንኤን ይዞት በወጣው ዘገባ ኢትዮጵያ የግብፅን ተቃውሞ ወደ ጎን በማለት የአፍሪካን ግዙፉን የሃይድሮ ኤሌክትሪክ ግድብ በይፋ ስራ አስጀመረች ሲል ዘግቧል። 5 ቢሊዮን ዶላር ወጪ እንደተደረገበት የዘገበው ጣቢያው ግድቡ በግዝፈቱ በዓለማችን ላይ ካሉት 20 ግዙፍ የሃይድሮ ኤሌክትሪክ ግድቦች መካከል አንዱ በመሆን ስሙን በወርቅ ማጻፉን ጠቁሟል። ግብጽ በፈረንጆቹ 1960 የአስዋን ግድብን መገንባቷን ያስታወሰው ዘገባው የኢትዮጵያ የህዳሴ ግድብ ግንባታን ግን ዓለም አቀፍ ሕግን የጣሰ ነው በማለት ስትከስ መቆየቷን አስታውሷል። ካይሮ ለዚህ ክስ የምታቀርበው አመክንዮ ደግሞ የህዳሴ ግድብ በድርቅ ወቅት የውሃ ፍሰትን ይቀንስብኛል፣ እንዲሁም ሌሎች የተፋሰሱ ሀገራት መሰል ግድቦችን እንዲገነቡ ያነሳሳብኛል የሚል ምክንያት መሆኑን ሲኤንኤን በዘገባው አካቷል። አሁን ላይ ግድቡ ተጠናቆ ስራ መጀመሩ ይፋ ቢደረግም የግብጽ ውጭ ጉዳይ ሚኒስትር ግን እንደተለመደው የግድቡ መመረቅ ዓለም አቀፍ ሕግን የጣሰ ነው የሚል የተለመደ ሮሮ የያዘ ደብዳቤ ለተመድ የጸጥታው ምክር ቤት መላኩን ጣቢያው ዘግቧል። አልጀዚራ በሰራው ዘገባ ደግሞ የታላቁ የኢትዮጵያ ህዳሴ ግድብ መገንባትና መጠናቀቅ ለሱዳን ያልታሰበ ሲሳይ ይዞ መምጣቱን ያሳወቀው። ሱዳን ልክ እንደ ግብጽ ሁሉ የህዳሴን ግድብ በስጋት ስትመለከተው ብትቆይም አሁን ላይ ግን የሀገሪቱ የኤሌክትሪክ ግድቦች ተጋርጦባቸው ከነበሩ ችግሮች መላቀቃቸውን አልጀዚራ ሱዳን ድረስ ሄዶ በሰራው ዘገባ አስመልክቶናል። በሱዳን ከሚገኙት ግድቦች መካከል አንዱ የሆነውን የሮዘሪዮ ግድብ የሚያስተዳድሩት ባለስልጣን ለአልጀዚራ በሰጡት ማብራሪያ በህዳሴው ግድብ ምክንያት የውሃ መጠን ይቀንሳል ተብሎ የተናፈሰው መረጃ የተሳሳተ መሆኑን ማረጋገጣቸውን ተናግረዋል። በፈረንጆቹ 1966 የተገነባው ይህ ግድብ ባለፉት ዓመታት የግድቡ በደለል መሞላትና ውሃው ጨዋማ እየሆነ መምጣት የግድቡ ውሃ የመያዝ አቅም በየዓመቱ እየቀነሰ በመምጣቱ የግድቡን ከፍታ ለመጨመር መገደዳቸውን ኃላፊው ጠቁመዋል። ሆኖም የህዳሴው ግድብ ከተገነባ በኋላ ይህ ችግር በመቀረፉ የሮዘሪዮ ግድብ ፈተናም ሙሉ በሙሉ መቀረፉን ተነግሯል።
የመጀመሪያው ያገኘነው ጥቅም ከልክ ያለፈ የውሃ ፍሰትን አስቀርቶልናል። ከዚያ ሲያልፍ ደግሞ የአባይ ወንዝ ይዞት ሲመጣው የቆየውን ጨው፣ ዛፍና የመሳሰሉት ነገሮች በግድቡ መገንባት ምክንያት አሁን ላይ ቆሟል። በተለይ በዝናብ ወቅት ከኢትዮጵያ የሚመጣው ከፍተኛ ደለል በመቆሙ አሁን ላይ ግድቡ በሙሉ አቅሙ እየሰራ ይገኛል።
ይህ ግድብ ከኃይል ማመንጨት ባለፈ 1 ሚሊዮን ሄክታር በላይ ለማልማትና የመጠጥ ውሃ ለዜጎች ለማድረስ ጥቅም ላይ እንደሚውልም ነው ኃላፊ የተናገሩት። የሱዳን የቀድሞ የመስኖ ሚኒስትር በበኩላቸው የውሃው ፍሰት ከመጠን ካለፈ በግድቡ ላይ አደጋ እንዳያደርስ መቆጣጠር የሚያስችል ዘዴ ለማበጀት ኢትዮጵያና ሀገራቸው መነጋገር እንዳለባቸው ነው ለአልጀዚራ የገለጹት።
Imagine
የሮዚርዬ ግድብ የውሃ መጠን መሸከም የሚችለው የመጨረሻው አቅም ላይ ሆኖ እስኪያስበው ከፍተኛ መጠን ያለው ውሃ ከኢትዮጵያ ቢመጣ ውሃው ግድቡን ራሱን ሊያልፍ ይችላል። ያ ሲሆን ደግሞ ችግሩ ምንድነው? የዚህ ግድብ ሁለቱ ክፍሎች በኮንክሪት የተገነቡ ባለመሆናቸው እንደዚህ አይነት ከፍተኛ መጠን ያለው ውሃ ሲመጣ መሸከም ስለማይችሉ ግድቡ የመፍረስ አደጋ ሊያጋጥመው ይችላል።
ሁለቱ ሀገራት እነዚህን የተሳሰሩ ግድቦች በጋራ ለማስተዳደር ትብብር መፍጠር አለባቸው ያሉት ያሲር አባስ፣ ቀድሞ ሲወራ እንደነበረው የኢትዮጵያ የህዳሴ ግድብ ምንም አይነት የውሃ መጠን መቀነስ እንዳላስከተለባቸው አረጋግጠዋል። የጀርመኑ DW የዜና አውታር ይዞት በወጣው ዘገባ ደግሞ ኢትዮጵያ በዓለማችን ላይ ግዙፍ የተባለለትን ሜጋ ግድብ አስመረቀች ብሏል።
Well, Africa's largest hydroelectric project, the Grand Renaissance Dam in Ethiopia, has been inaugurated. The dam is a massive engineering project that has been under construction for over a decade.
ቢቢሲ ስለ ታላቁ የህዳሴ ግድብ ምረቃ ባስመለከተው ዘገባ ደግሞ ኢትዮጵያ የአፍሪካን ግዙፉን የሃይድሮኤሌክትሪክ ግድብ ስራ አስጀመረች ብሏል። ዘገባው ግድቡ የኢትዮጵያንን ህብረት ያጠናከረ መሆኑን የጠቀሰ ሲሆን በሚሊዮኖች ለሚቆጠሩ የሀገሪቱ ዜጎች የመብራት ኃይልን ለማዳረስ እንደሚያስችላት ነው የጠቆመው።
አሁን ላይ የሀገራችንን የኤሌክትሪክ ኃይል 44% ለሚሆነው ህዝብ ብቻ ነው ተደራሽ ማድረግ የተቻለው። 46% የሚሆነው የኤሌክትሪክ ኃይል የማያገኘውን የህዝባችንን ቁጥር በሚቀጥሉት 5 ዓመታት መቀነስ ነው እቅዳችን። በዚህ እቅዳችን በ2030 ቢያንስ 90% ለሚሆነው ህዝባችን የኤሌክትሪክ ኃይል ተደራሽ ማድረግ ነው። አሁን ላይ እየሰራን ያለነው በዚህ ላይ ነው።
የፈረንሳዩ ፍራንስ 24 የዜና አውታር ደግሞ የኢትዮጵያን ህብረት ማሳያና ኩራት የሆነው ታላቁ የኢትዮጵያ ህዳሴ ግድብ ተመረቀ ሲል ለዓለም አብስሯል።
The Grand Ethiopian Renaissance Dam is a source of pride and unity for Ethiopians. The $5 billion megastructure built in a tributary of the River Nile will meet the energy needs of the country's 120 million people. Currently, just under half have access to electricity.